Mom ነሽ?
Single mom ነኝ እና በልጄ ብዙ ነገሮችን አይቻለሁ፣ ተሰድጄ አውቃለሁ ምናምን እና ዛሬ ላይ እዚህ የሆንኩት በሱ ምክንያት ነው ብዬ አስባለሁ። ልጄ ባለውለታዬ ነው በጣም። በሱ ምክንያት ምንም አልቆፍረው ጉድጓድ የለም። በቃ because I'm responsible ብዬ አስባለሁ። አንዳንድ ጊዜ እንደውም 10 ዲግሪ ካላት ሴቷ እሱ 20 ዲግሪ ሊኖረው ይገባል እላለሁ። አንድ ቤት ውስጥ ለመኖር ለመስማማት ማለት ነው።
እሱ ይመስልሻል ግን ልዩነቱ?
ይመስለኛል። ምክንያቱም አንቺ በምትሄጂበት ፍጥነት ስትሄጂ ቢያንስ በዛ ርቀት ሊከተልሽ የሚችል ሰው ነው አብሮሽ መሆን ያለበት። Otherwise አንቺ የምታስቢውና እሱ የሚያስበው ነገር match ያደርጋል ብዬ አላስብም። እና ይሄ ደግሞ ሳይፈለግ የጸብ መነሻ ሊሆን ይችላል። አሁን እኔ በጣም ስለደረሰብኝም ነው ይሄንን የምለው። እና በብዙ credential ውስጥ ያሉ ሰዎች ከሆኑ ቢያንስ dominate ያደረግሽ አይነት ስሜት አይሰማም። ብዙ ጊዜ successful የሆኑ ሴቶች፣ ስራ ላይ ያሉ ሴቶች ትዳራቸው ጤነኛ relationship አይኖራቸው።
ይከብዳቸዋል።
በጣም ከባድ ነው። ለምን እኔ dominate ማድረግ ፈልጌ አይደለም፣ career ኤ ግን ሳልፈልገው የሆነ ነገር እንዳረግ ያደርገኛል። ለምሳሌ በጣም ቢሮዬ ላይ በጣም dominate የምፈጥር ሴት ከሆንኩኝ የቤት ስመጣ ያ ባህሪ መምጣቱ አይቀርም ወደዚህ። ያንን ረድቶ ግን understand አድርጎ ግን guide ሊያደርገኝ የሚችል ሰው መኖር አለበት። በዛ ልክ ሊረዳኝ የሚችል ሰው መኖር አለበት ብዬ አስባለሁ። እኛ ኃይለኛ ሆነን ወይም ተናጋሪ ሆነን ወይም ተቆጪ ሆነን ወይም አዛዥ መሆን ፈልገን አይደለም። Condition ኑ ግን ወደዛ ይከተናል እና እኔ ሲመስለኝ በዛ ልክ የሚረዳን ሰው ይስጠን ነው
እንጂ ትህትናው የሴትነቱ ምናምን አይጠፋም።
አይጠፋም፣ አለ እንጂ በደንብ። እኔ በጣም በ Bible ከሚያምኑ ሰዎች ውስጥ አንዷ ነኝ። ሴት ልጅ መገዛት አለባት ለባሏ። Because የስራ ቦታዬና ቤቴ አንድ አይደለም። ቅድም ጠይቀሽኛል፣ ቤት ውስጥ እንዴት ነሽ ሲል ቤት ውስጥ ጋውን አልለብስም።
ጠጋ ጠጋ ብያለሁ።
እኔ ቤት ውስጥ ጋውን አልለብስም። ቤት ውስጥ ፊርማ አልፈርምም። ቤቴ ውስጥ ምናልባት ምግብ መስራት ካለብኝ ልሰራ እችላለሁ። ድሪያ መልበስ ካለብኝ ልለብስ እችላለሁ። ይህ የሚስትነት duty ነው። በቃ ለባሌ መገዛት አለብኝ። መገዛት ግን በምን አይነት sense ነው? መገዛት ቁጭ በይ ስባይ ቁጭ ማለት፣ ተነሽ ሲባል መነሳት አይደለም። በፈቃደኝነት ማድረገው ነገር ነው አይደል? ፈልጌ እሱን ደስ እንዲለው። አዎ። እና ለሱ እኔ ያንቺን ምግብ ነው cook እንድታደርግልኝ የምፈልገው ካለኝ cook አደርግለታለሁ። ምን ብሎኝ? ደስ ብሎኝ ማለት ነው እንጂ ሚስት ስለሆንሽ cook አርጊ ከተባልኩኝ ግን አይመጣውም። ስለዚህ እምቢ ማለት ትጀምሪና አይ አንቺ እንዲህ አይነት career ስላለሽ ታዘዝሽኝም ይመጣና ይጋጫል። ስለዚህ የሆነ understand የሚያደርገን፣ የሚገባው፣ ችግሬን ደክሞኝ እንደመጣው understand የሚያደርገኝ፣ እየለፋው እንደሆነ ለሁለታችንም understand የሚያደርገኝ፣ ቢችል እሱም በዛው ልክ እኔን support የሚያደርገኝ ሰው ቢሆን ምርጫዬ ነው። ማለት እኔን የሚቀበለኝ ሰው መሆን አለበት።
ለዛም በጣም ትልቅ ነገር ነው የሚሆነው። Career ያላት ሴት እንደገና ቤት ውስጥ ደግሞ ሴት የሆነች ሴት ማለት በቃ ምን ይፈልጋል? ማንም ሰው የሚመኛት አይነት ሴት ናት። ግን እኛ ሀገር understanding ኡ ገና ስለሆነ ያው ዶክተር ሚስትን ማንም ያገባት ብዬ ሳስብ ምን ትመርጣለች? ዶክተር ሰላምስ ዶክተር ነው የምትመርጠው ወይስ ከዶክተር በላይ ነው? እንዲህ ያስቀመጥሽው እንደዚህ አይነት ሙያ ቢኖረው፣ ይህን ያህል ማስትሬት ቢኖረው፣ ዲግሪ ያለው፣ እውቀት ያለው ምናምን ብለሽ የምታስቀምጪው
እንደዛ አልልም። ምክንያቱም የኔ እውቀት ምንም የተለየ የሚፈጥረው ነገር የለም ትዳሬ ላይ ብዬ አስባለሁ። የኔ እውቀት፣ ዶክተርነቴ ወይም ደግሞ መማሬ ለውጥ ሊያመጣ የሚችለው ስራ ቦታዬ ላይ ነው። ቤት ውስጥ ስመጣ ሚስት ነኝ። የተማረች ሚስት መሆን ትችላለች፣ ያልተማረች ሚስት መሆን ትችላለች። ህጉ አንድ ነው አይደል? ለሚስቶች የተቀመጠው ተገዢ ነው፣ መገዛት ነው። መገዛት በምን መልኩ የሚለው ነው define የሚያደርገው ብዬ ነው ማስበው አይደል? በፈቃደኝነት መገዛት፣ በፍቅር መገዛት። Yeah, so ያንን ነገር ለማድረግ እኔ ዝግጁ ነኝ ለማንም፣ ግን እንዲወደኝ፣ እንዲያከብረኝና understand እንዲያደርገኝ ግን እፈልጋለሁ። ገብቶሻል? ከስራ በጣም የቀን ውሎ ከባድ ነው። በጣም ብዙ ሰዎችን ሳናግር ነው ሙሉ ቁጭ ብለሽ 50 60 ሰው consult ማድረግ ከባድ ነው እና ያን ሁሉ ሰው አናግር የቤት ስመጣ ዝም ማለት ልፈልግ እችላለሁ። ማለት word ማውጣት ላልፈልግ እችላለሁ። ምን አይነት ቀን ያሳለፈችው ብሎ የሚረዳኝ ከሆነ፣ በቃ አቅፎ አይዞሽ ምናምን ብሎ እኔ support፣ እንዲህ ተነሺ አዋሪኝ እንጂ እያናገርኩሽ አይደል? እንዲህ አይነት tone ኦች የሚመጡብሽ ከሆነ እየተናደድሽ ትመጪ።
እየተናደድሽ እየተናደድሽ።
ስለዚህ እኔ ትዳርን ማንም ሰው ባልና ሚስት መሆን ይችላል ብዬ አስባለሁ። መማር አይጠበቅብሽም፣ ሀብታም መሆን አይጠበቅብሽም። ብዙ ሰዎች በትዳር እየኖሩ ስለሆነ፣ successful ም እየሆኑ ስለሆነ አይደል? እንደው በጣም ባንበላለጥ እንኳን ትንሽ ብንቀራረብ ምንም አይደል።
ብዙ ሰው እድላለሁ ማለት ነው።
አይ እናያለን፣ ተይ ጥናት እናደርጋለን።
ጥናት አብረን እናደርጋለን።